በፍቅር ውስጥ የሚመር ነገር የለም። ዳግም ከሱፊዝም ጠበል እንረጫለን። የመጀመሪያው የምድራችን ነብይ አዳም ነው ይላሉ። እግዚአብሔርም አዳምን ጠርቶ ለፈጠርኳቸው እንስሳት በሙሉ ስም አውጣላቸው አለ። አዳምም ያለ አንዳች ችግር ስም አወጣ። የምድርን እንስሳ ሁሉ ስም ያወጣው አዳም ነው። የእግዚአብሔር የጥበብ ዘር በውስጡ ስለነበረ አልተሳሳተም። እኛም ስንፈጠር እንዲሁ ተዘርቶብናል። የምንፈልገውንም ሆነ የምንመኘውም በዚሁ ዘር ውስጥ እናገኘዋለን ይላሉ ሱፊዎች። ለሱፊዎች ኢየሱስ እግዚአብሔር የላከው ታላቅ ነብይ መሆኑን ይቀበላሉ። ለዚህም ነው የእግዚአብሔር መንፈስ ብሎ የሚጠራው። ይሁንና የእግዚአብሔር መለኮታዊ መንፈስ ደግሞ በፈጠረው ሰው ሁሉ ላይ ይገኛል። ያ መንፈስ ከአዳም ተጀምሮ እስከ ዛሬ ድረስ አለ። መንፈሱ በሙላት የሚገለጠው ግን በነቢያትና መለኮታዊ ስልጣን ባላቸው ሰዎች ውስጥ ብቻ ነው። ይህንንም ማወቅ ተገቢ ነው ይላሉ ሱፊዎች። ሱፊዎች ኢየሱስን የሚወዱትን ያህል ለሙሴም ታላቅ ፍቅርና ክብር አላቸው። እንዲያውም ከእግዚአብሔር ጋር የተነጋገረ ታላቅ ነብይ ነው ይሉታል። አንድ የሱፊዎችን ጥንታዊ ታሪክ እንመልከት። አንድ ቀን የእስራኤል ልጆች ወደ ሙሴ ተሰብስበው መጥተው እግዚአብሔርን ራት ሊጋብዙት እንደሚፈልጉና ይህንንም እንዲነግርላቸው ሙሴን ጠየቁት። በዚህ የድፍረት ጥያቄ የሙሴ ቁጣ ነደደ። እግዚአብሔር የሰው ምግብ አይመገብም፣ ወደ እናንተ የራት ግብዣም አይመጣም አላቸው። የእስራኤል ልጆች እያዘኑ ተመለሱ። በነጋታው ምሽት ላይ ሙሴ እንደለመደው ከእግዚአብሔር ጋር ሊነጋገር ወደ ተራራ ወጣ። በተራራው ጫፍ ላይ ሲደርስ እግዚአብሔር ቆሟል። እግዚአብሔርም ባሪያዎቼ የራት ግብዣ አድርገውልኝ ለምንድን ነው አሳፍረ የመለስክብኝ? በማለት በሐዘኔታ ጠየቀው። ሙሴም ጌታ ሆይ የሰው ምግብ አትበላም ብዬ ነበር፣ እንዲህ አይነቱን የሞኝ ግብዣም አትቀበልም የሚል እምነት አድሮብኝ ነው አለ ሙሴ። እግዚአብሔርም አዘዘው፣ ሂድና ለሕዝቤ ንገረው፣ ነገ ማታ ለራት እመጣለሁ፣ ግብዣቸውንም ተቀብያለሁ። ሙሴ በሌሊት ወደ ሕዝቡ ተመልሶ እግዚአብሔር የራት ግብዣቸውን እንደተቀበለ አበሰራቸው። ማታ እራት ከእናንተ ጋር ነኝ፣ ተዘጋጁ ብሏል አላቸው። ሕዝቡም ድግሱን ማዘጋጀቱን ጀመረ። በእስራኤል ምድር ታላቅ የተባለው ግብዣም ተዘጋጅቶ መሰናዶው ወደ መጠናቀቁ በተቃረበበት ሰዓት አንድ በረሃብ የከሳና የጠወለገ ሽማግሌ ድንገት ወደ ድንኳኑ ደጃፍ ተጠግቶ እባካችሁ ተርቤያለሁ፣ ከድግሱ የምበላው ትንሽ ስጡኝ በማለት ልመና ቀረበ። ሕዝቡ ግን እያዳፋና እየጮሁ አስወጡት።
እኛ የደገስነው ከእግዚአብሔር ጋር ለመብላት ነው
በማለት አባረሩት። የዚያን ቀን ማታ እግዚአብሔር ሳይመጣ ቀረ። ሙሴ እጅግ አፈረ። ብዙዎቹም ከእግዚአብሔር ጋር ተነጋግሬ መጣሁ የሚለን ሐሰት ነው ማለት ጠረጠሩት። በንጋታው ምሽት ላይ ሙሴ በሲና ተራራ ወጥቶ እግዚአብሔርን መጠበቅ ጀመረ። እግዚአብሔርም በሰዓቱ መጣ። ሙሴም በሐዘን ጌታ ሆይ ራት ግብዣቸውን እንደተቀበልህ ለሕዝብህ ነግሬ ነበረ፣ አንተ ግን ቀርተህ አሳፈርከኝ አለ። ሙሴ ራት ግብዣችሁ ላይ ቀድሜ ነበር የተገኘሁት፣ ነገር ግን ገፍትራችሁ አባረራችሁ አለ። ሙሴም እኛ ያባረርነው ድሃ ሽማግሌ ነው፣ ሌላ ያባረርነው ሰው የለም አለው። እግዚአብሔርም ጠየቀው፣ ያን ድሃ ሽማግሌስ ማን ፈጠረው? ሙሴም አንተ ነህ ጌታ ሆይ፣ በማለት መለሰ። ይህን ጊዜ እግዚአብሔርም ታዲያ በፈጠርኩት ውስጥ መኖሬን ትጠራጠራለህ? አለው። ሙሴ አላስተባበለም። ከታናናሾቹ ለአንዱ ያደረጋችሁት ለኔ እንዳደረጋችሁት እቆጥረዋለሁ እንደማለት ነው። እንግዲህ ሱፊዎች እዚህ ላይ ይመክራሉ። አገልጋይን ስትወድ የአንተ ጆሮ የእግዚአብሔር ይሆናል። ስለዚህም በአንተ ውስጥ እሱ መስማት ይጀምራል። ዓይንም የእግዚአብሔር ይሆናል። በአንተ ዓይን እሱ ማየት ይጀምራል። አንደበትህ የእግዚአብሔር ይሆናል። በአንተ ምላስ እሱ ይናገራል ይላሉ። አንድ የተቀደሰ ሱፊ ከአንዲት ሴት ጋር በመንገድ ላይ ተገናኘና ይህን ጠየቃት። የፍቅር መጨረሻው ምንድን ነው? እሷም መለሰች፣ ፍቅር መጨረሻ የለውም። ሱፊው ዳግመኛ ጠየቃት፣ ለምን? እሷም በመልሷ አስደነቀቻቸው። ምክንያቱም እግዚአብሔር መጨረሻ የለውምና። ሱልጣን መሐመድ እጅግ አድርገው የሚወዱትን አገልጋያቸው አያዝን አንድ ቀን ወደ ገበታቸው በመጥራት ከፊታቸው ከተቀመጠው ፍሬ አንዱን አንስተው ሰጡት። አያዝም ከሚወደው ጌታው እጅ የተቀበለውን ፍሬ በልቶ እንዳጋመሰ ሱልጣኑ ሌላ ፍሬ አንስተው አንድ የገመጡና ትንሽ አኝከው ተፉት። በመገረምም ወደ አያዝ እየተመለከቱ
እንዲህ አይነት መራራ ፍሬ እንዴት ትበላለህ?
አሉት። የምወድ ሱልጣን ሆይ አለ አያዝ፣ የጣፈጠኝ ፍሬው ሳይሆን የሰጠኸኝ እጅህ ነው በማለት መለሰ። በፍቅር ውስጥ የሚመር ነገር የለም። ማንሱር አል-ሐላጅ በሕዝብ ፊት እንዲገደል ሲፈረድበት የሰራውም ወንጀል በአደባባይ ተነገረ። ይኸውም እኔ እውነት ነኝ በማለት ሰብኳል የሚል ነበረ። እውነት ደግሞ እግዚአብሔር ብቻ ነው። ስለዚህም ራሱን ከአምላክ ጋር ወዳድሯል ተባለና ተገደለ። የተቀደሱት ጁናይድ ሶፊ ናቸው። ይህን ሲሰሙ አዘኑ። ጁናይድ ሆይ እኔ እውነት ነኝ ብሎ ከመስበክ ውጪ ምን ኃጢአት ይኖራል? ተብለው ተጠየቁ። ጁናይድም መለሱ፣ ከዚያ በላይ ኃጢአትማ እኔ ሐሰት ነኝ ብሎ መስበክ ነው አሉ። ወደ ሙሴ እንመለስ። ሱፊዎች ስለ ሙሴ በጻፉት ሌላ ታሪክ አንድ ቀን ብቻውን በጫካ ውስጥ ሲሄድ አንድ ጎልማሳ ለእግዚአብሔር እየጸለየና እየሰገደ አገኘው። ምን እያደረገም እንደሆነ ጠየቀው። ጎልማሳውም የእግዚአብሔርን እጅ እየሳምኩ መጎናጸፊያውንም እያጠብኩና ፀጉሩን እያበጠርኩ ነው አለው። ሙሴም በዚህ ጎልማሳ የድፍረት ንግግር ተናዶ ከቦታው አባረረው። በምሽት ሙሴ ከእግዚአብሔር ጋር ለመገናኘት ወደ ተራራ ወጣ። እግዚአብሔርም በቁጣው ተቀበለውና ሙሴ በእውነት ከልብ ያመልከኝ የነበረውን ጎልማሳ ዛሬ ከቦታው ስላባረርክብኝ ተቆጥቻለሁ። ከነዚያ ስለኔ ሲያወሩ ከሚውሉት ሊቃውንትና ጠበብቶች ይልቅ እሱ በጣም ለኔ የቀረበ እንደነበር አታውቅምን? አለው። ሙሴ በድርጊቱ አዘነ። በነጋታው ያንን ጎልማሳ ፍለጋ ሙሴ ወደ ጫካ ወጥቶ ሊያገኘው ባለመቻሉ እያዘነ ወደ ከተማ ተመለሰ። ያንን ጎልማሳም ከሊቃውንት ጋር በከተማ ቆሞ አገኘው። በሱፊዎች የመጨረሻ ምክር ለዛሬ ልሰናበት። ሱፊዎች ከማንም በላይ ኃጢአትን የፈጸመ ሰው ነው የሚሉት ጊዜውን በከንቱ የሚያባክን ነው። ለዚህም ነው ሱፊዎች ከሚባክን ጊዜ በቀር ለኃጢአት ሁሉ ይቅርታ አለው የሚሉት። የሀበሻ ንስሐ ውሃ በላው።